ለጠበቃዬ ነግረዋለሁ ያለውን ነገር። እኔ አንድ ነገር ከሆንኩኝ ይሄ ግለሰብ ነው፣ የከሌ ከሌ ሰው ነው ብዬ ለጠበቃዬ ነግረዋለሁ።
It's okay። ግን እኔ
እናቴ ትልቅ ሰው ናት፣ እናቴ ትልቅ ሰው ናት ነው የሚባለው።
ትልቅ ሴት።
እናት መከበሪያ ናት። By the way ፖፖዬ፣ እናትሽ እናቴ ልጅ ናት፣ ወጣት ናት። ልጅ ናት፣ ወጣት ናት አይባልም። እናቴ ትልቅ ሰው ናት፣ እኛን አድርሳለች የሚባለው እንደዛ ነው። እሺ።
እራሷ
እውነታው እሱ ነው።
ልዩነቱ እዚህ ጋር ነው። አብዛኞቹ ደግሞ ትላልቅ ሴቶች ናቸው። በነገርሽ ላይ እንደዚህ አሁን ፎቶቸውን እኔ By the way ግን ዲቦራ እሱንም ራሱ እንዴት እድሉ እንዳገኘች አላውቅም።
ግን አታርፉም።
ቆንጆ መሆን አለብሽ ለሱም ግን እንደዛ ይሰራል ነበር።
እኔ by the way ልዕልቲ፣ በነገራችን ላይ እናቴ ትሙት ልንገርሽ የሆነ ነገር፣ እኔ personally ስለ ሰው እንደዚህ እንደዚህ ማውራት አይደለም እኔ የምወደው። Really በቃ ማለት የሚያናድድሽን part ልናገርሽ እችላለሁ። እና በጣም የሆነ ሰው ከዱባይ ደወለልኝና የሆነ ነገር ነገረኝ። ከዛ ለምን ይህንን ነገር አሁን ነገርከኝ አልኩት። ስለው act ዋ like መቀየሯ ይኸውልሽ፣ አሁን እኔ አሁን የአረብ ሀገር ሴት ነበርኩኝ፣ ሰራተኛ፣ ማዳም ቤት ሰራተኛ ነበርኩኝ። አንድ ቀን ከቤቴ ሳልወጣ አራቱንም አመት ስሰራ፣ ቪዲዮ ስሰራ ያውቃሉ። እንደው እነ ድረቅ ስለሚሉ ነው እንጂ እንደዚህ አይነት mood የሚጠቀሙት። አራቱንም አመት እኮ እኔ ቁጭ ብዬ እንትናዬ እንትናዬ እያልኩ ሳደንቅ ሳይሆን እኔ ራሴ ድራማ ሰራ ነበረ። ቪዲዮ ላይ እንደዚህ live ከፍቼ አወራ ነበር። ራሴን ነበር። ያ ነገር ነው by the way አሁን የጠቀመኝ፣ እንዲህ ቁጭ ብዬ እንዳወራ ያደረገኝ ማለት ነው። እና በጣም የሚገርምሽ ነገር ሰው የአረብ ሀገር፣ እኛ አሁን ላይ ከአረብ ሀገር ካሉት ጋር ለማገናኘት ማለት ነው። እኔ አረብ ሀገር ሄድኩኝ ተቀየርኩኝ። የሰው ልጅ በሰው ቤት ስራ ይቀየራል። እንዳንቺ ግን በአንዴ እንደዚህ አይቀየርም።
Fact ነው።
ያ እውነታው እሱ ነው። አሁን በአንቺ ቤት በቃ የአረብ ሀገር ሴት ነበርኩኝ። የአረብ ሀገር ሴት በዚህ ፍጥነት እዛው ተቀምጣ እንደዚህ አትቀየርም። ሲቀጥል ደግሞ idea የላትም።
ላይ ባለፈው የልን ቪዲዮ ዩቱብ ላይ ሰው ነው on ያረገባት እና ሰውየው ኢትዮጵያ ነበረ።
ቪዲዮ ቆይ ላሳይሽ። ይሄ ቪዲዮ እኮ ያዛን ያለቀሰች ጊዜ ሁሉም ጓደኞቿ ላሽ ላሽ ያሉ ስለሚያውቁ ነው። By the way የራሷ የጓደኞቿ የነበሩት የታልቆ የሆነ ቪዲዮ ላሳይሽ፣ የተላከልኝም ቪዲዮ፣ ይሄ ቪዲዮ ማለት ነው። ቆይ የታለ ቤቲ? ቆይ ይዘጋብኝ እንዴ?
ቆይ ተይው ተይው፣ ይሄ የሚሳሳሙት ማለት ነው አይደል?
አዎ፣ ይሄ ቪዲዮ አይደለም። ይሄ ከጀርባ የታየ ጊዜ እና የራሷ ቪዲዮ ነው እንጂ፣ የራሷ ቪዲዮ ነው እንጂ። ቆይ ልፍ አድርጌ ላሳያችሁ። እንደዚህ ይታያል። እንደዚህ አይነት አይቼዋለሁ ቪዲዮ።
No.
ቆይ ልላ
እኔ ሰውየው አለች ለዮዳ ቤት ገብታ ሰውየው ኢትዮጵያ ሆኖ ነው ቪዲዮን ያደረገው።
ሲጀመር ካልከፈልሽ አረብ ሀገር የብልግና ነገር የለም እንትናቸው።
ስለዚህ ሰውየው እንደዚህ አይነት ልምምድ ውስጥ እንዳለች ነው የሚያሳየው።
ሲጀመር የለም እንጂ እናንተ አረብ ሀገር፣ ቆይ ቆይ ቆይ፣ እናንተ በጎቹ ስሙ፣ የእሷ ደጋፊዎች፣ እናንተ ቤት ማዳም ቤት ብዙ ቻናል አለ። የአረብ ሀገር የብል ነገር አለ ቤታችሁ? የለም የለም። ማስታወቂያ ላይ ይመጣል አይመጣም። አረብ ሀገር ሐራም አሌክ እንደዚህ አይነት ነገር ማስታወቂያ ላይ አይመጣም። በኮድ ነው።
ማስታወቂያ አይደለም።
ኮድ ራሳቸው ሰዎቹ ይሞሉታል። ተሞልቶ ነው፣ ኮድ አለው። ምን
እና ሰውየው ምን ያህል comfortable ቢሆን ነው ማለት እኔ ቤቴ እኔ actually እኔ ሰውንም ቤቴ አላመጣም፣ ግን comfortable ብትሆን ነው ሰው ቤት ሄደሽ ቲቪ የምትቀይሪው። እኔ እህቴ ቤት ሄጄ ቲቪ አልቀይርም። ገብቶሻል? በጣም comfortable ብትሆኚ ነው እንደዚህ sexual content ከጀርባዋ ላይ እንዲከፍት የተደረገው። ሰውየው ያደረገው በጣም comfortable እዛ experience ውስጥ እንዳለች ነው እኔ ያየችው።
የምናደደውም ለዚህ እኮ ነው። ለልጅ ክብር የሌላቸው በዛ ልክ ልጃቸውን። አንድ ነገር ልንገራችሁ እዚህ ውስጥ አሁን እናንተ በጎቹ ማለት ነው። ባለፈው ምን አለች መታ፣ እኔ አለች ልልቲ፣ እኔ ልጄን ያልተናገርኩት ልክ የልጇ ፎቶ ምናምን ከታወቀባት ምናምን በኋላ ስትሸመጥጥ ነበር ለብዙ ጊዜ ታውቂያለሽ። እና እኔ እንደዚህ ያልኩት ልጄን እንዳይናገሩብኝ፣ ልጄን እንዳይሉብኝ። በመጀመሪያ ደረጃ ልጅ አለኝና የልጅ ፎቶ ማውጣት ይለያያል። ልጅ አለኝ አዎ ወልጃለሁ ማለትና አልወለድኩም ማለት ከመውጣት ጋር ምን አገናኘው? Personally አይደለም፣ የእናትነትሽን ክብር ስላላምሽበትና ለዝሙት እንዲመችሽ ስለፈለግሽ ነው ልጅ የለኝም ያልሽው።
ልጅ የለኝም ብለሽ የተናገርሽው በዛ አንድ ነገር ልንገርሽ ፖፖዬ፣ ማንም ሴት በልጇ አታፍርም። ስራዋ ግን ዝም ሆነ ልጇን ትክዳለች። እሱን እናውቃለን።
እንዴ፣ ልጅ እንዴት ይካዳል?
ልጅ አይካድም። ግን ዝሙተኛ ስለሆንሽ ሹግን የአሜሪካ ዲያስፖራ ሽማግሌዎችን ስለምታጫውቺ፣ ኦንላይን ላይ ስለምትታወቂ፣ እናት እንደነበርሽ እንዳይታወቅብሽ ስትይ የወለድሻትን የአብራክሽን ክፋይ ካድሽ። እኛ እኮ በጎች አይደለንም። By the way እኛ በጎች
Gifter ሽን እህቶችሽን ታስተዋውቂያለሽ? Gifter ሽን አሁን gifter ካለሽ ቤተሰብሽን ታስተዋውቂያለሽ?
ለምን ደው ማስተዋውቀው?
ማዙ እኮ ይተዋወቃሉ። ታውቂያለሽ? የእሷ እናት።
ታዲያ አበባ ምናምን ይዛ ተቀበለችው እናትየዋ። እናትየዋ ግን ኃይለኛ TikToker ናቸው።
የመጨረሻ ስምሪት ክፍል ናቸው እንጂ እኔ እኮ it's crazy።
ወጣት አይደሉ እንዴ ታዲያ? እናትየዋ እኮ ወጣት ወጣት ስለሆኑ፣ እንደኔ ስለሆኑ አጭቤ ናቸው። በቃ ይመቻቸው። ዱርዬ ናቸው እንደ
በጣም ወጣት ናቸው።
ማሚ by the way እንደኔ ናቸው። በቃ ዱርዬ አምታች ናቸው። ይመቻቸው። አበባ ይዘው ነዋ gifter ሽን የተቀበሉት። ከዛ ተበጥሰላቸው ዶሮ።
እኔ ከናብልኝ ምን እኮ ምን ያቀፋይ family ነው።
አላላ እንዴ guys፣ by the way አሁን አሁን ስረዳ ግን እኔ በጣም እየተጠነቀቅኩ ነበር ሚዲያ ላይ ላለመሆን እና ግን ሳትፈልጉ እንዴ የሚሰሯቸው ሌላ፣ የሚዘልፏቸው ሌላ፣ ሊያሾ ላይ እንዲህ ግርጥጥ የምትሉት full time መከካችሁን የምታኩት እኔ ላይ ምን አባታችሁ ላርጋችሁ? ቆይ።
እኔ በነገርሽ ላይ እኔ እሷን መናገር፣ ዲቦራን specially መናገር፣ ቤታ ልጄ ናት፣ ሰው ልጄ ናት። እኔ እሷ ከእግዚአብሔር የተሰጠችኝ ልጄ ናት። ታሳዝነኛለች፣ ምስኪን ናት ነው እናቴ። ግን ዲቦራን እኔ አንቺን መናገር ከእግዚአብሔር ራሱ የተቀበልኩት አላማ ይመስለኛል። ገብቶሻል? ቀን በቀን
እሺ፣ ጀነራል ታዬ፣ እሺ፣ I know he ማን እንደሆነ I know። አሁን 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 ለጠበቃ ደውዬ እነግረዋለሁ። I know ማን እንደሆነ I know። እግዚአብሔርን አሁን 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 ደውዬ ለጠበቃዬ እንደዚህ እንደዚህ የሚባል account፣ እንደዚህ እንደዚህ የሚባል account በእንደዚህ በእንደዚህ ነገር ለህይወቴ no, no, no፣ የሆነ gifter አለ፣ አንቺ የማታውቂው የሆነ gifter አለ እና
ማን ይሄ ምን ጊዜ የሚባለው?
አይደለም።
እንትና ማን ነው? ምንድን ነበረ ስሙ? Forever ነው ምናምን የሚባለው።
ሊያሾ 43 ዓመትሽ ነው። ማነው Forever? ሊያሾ 43 ዓመትሽ ነው። 53 ዓመቴ ነው። 43 ዓመቴ አይደለም። ጠበቃ ያ የኔ ፍቅር እንዴ ጠበቃ ያለኝ ሴት ነኝ። ያምሻል እንዴ? እንዴ ሊያ ነኝ እኮ፣ you don't know me ኩሽ ኩሽ።
እኔ እኮ ያስቁኛል እነዚህ እኮ።
ጠበቃ by the way ስሚ፣ ጠበቃ ስትያቸው ይደነግጣሉ። እንዲህ ጠበቃ ምን ማለት ነው? ገንዘብ ስላለኝ ጠበቃ አለኝ።
እኔም አለኝ እዚህ ሀገር በየወሩ በነፃ ነው የምከፍለው።
ገንዘብ ከሌለሽ ጠበቃ አይኖርሽም። ገንዘብ ካለሽ ጠበቃ ትከፍል።
የሚከፈለኩኝ ነው ጌታ። እኔ ፍርድ ቤት ሄጄ አላውቅም። በእውነት መከሰስ አምሮኛል።
አንቺ ስሚ፣ አሜሪካ ልከሰው መክሰስ በጣም ከባድ ነው።
ማንን?
አይ ሰው መክሰስ በጣም ከባድ ነው።
በጣም በሰዓት $400 እኮ የምትከፍይው ኢሜልሽን ለመመለስ እኮ።
እና
Sorry ጃ፣ ሰላም ብያለሁ። ይሰማል? Yeah.
ሰላም ነው። እንዴት ነህ?
Yeah, ማውራት የማልችልበት ቦታ ነኝ። ወይ በኋላ ገባለሁ፣ አወራሻለሁ። ግን ራሽን ጠብቂ።
እሺ።
ወይ ጉዴ! አሁን like ምን ሊያረጉሽ ነው አንቺ የሚያስፈራሩሽ?
ኧረ ብታይ አንድ ሰው አለ። ማንነቱን ልክ ሳቀው ታወቅኩኝ እኔ ማንነቱን። ከዛ በኋላ አርፋ ትቀመጥ ካለበለዛ ምናምን አላለም። እውነት።
ኧረ እባክሽ፣ እኔ ደግሞ ሰዎች አስተዋውቅሻለሁ። እግዚአብሔርን ማን ነው ምን ስለሆነ ነው አንቺ በነገርሽ ላይ you should have እኮ አሜሪካ ውስጥ ያለውን የመናገር መብት ኢትዮጵያ ውስጥም exercise የማድረግ መብት አለሽ። ምን አባቱ ስለሆነ ነው?
Of course, of course.
እና ቆይ እኔ
ብር እየሰጡኛ ማሰዳ ገቢ አይደለም። ስለዚህ እኛም ደግሞ የመናገር መብታችን የተጠበቀ ነው በሀገራችን።
በእውነት እኔ ለእኔ እንዳትነግሪኝ፣ ግን እንደው ለሌላ ሰው እንደው የምትነግሪው ሰው አለ። እንደው በእውነት ማን ነው? Gifter ነው?
አዎ gifter ነው ማሬ።
እንዴ ብሩን ታዲያ ዶላሩን ከየት አመጣው? ኢትዮጵያ ቁጭ ብሎ እንደሚያለክ ከሆነ እኮ there is something።
እሱን እኮ ነው እኔም እሱን ነው የምጠይቀው፣ መጠየቅ የምፈልገው እሱን ነው።
በቃ።
ሸራተን ነበር አሉ ልዬ። One day አርፈሽ ልጅሽን አሳድጊ። አላሳድግም እንግዲህ የኢትዮጵያ ሕዝብ ያሳድጋታል። እኔ ከሞትኩኝ።
ስለሆነ ነው የሚገርምሽ። ኢትዮጵያ እኮ መንግስት ያለበት ሀገር ነው። እኔ አሁን ምነግርሽ ኢትዮጵያ ስላለሽ ገልሽ የሚልሽ ሰው ራሱ ደደብ አለበት።
እሱ ነው የምልሽ እኮ እኔም እኮ anyways ችግር የለውም። እሱም እኛን ለመግደል እኛም ለወሬያችንን ለማቆም ያብቃ። እኛም እንሞተን አንተም ለማስቀር ነው ብሎ ይኸውልሽ ማሪ እንደዛ ብሎ ለመሰለሽ እኔ የማውቃቸው ብዙ ነገሮች ስላሉ፣ የደረሱኝ ብዙ ነገሮች ስላሉ፣ የሰማኋቸው ብዙ ነገሮች ስላሉ I know him። ከዛ በፊት ግን ለጠበቃዬ ነግረዋለሁ ያለውን ነገር። እኔ አንድ ነገር ከሆንኩኝ ይሄ ግለሰብ ነው፣ የከሌ ከሌ ሰው ነው ብዬ ለጠበቃዬ ነግረዋለሁ። የሚመጣብኝን ኃላፊነት እሱ ነው የሚወጣው። እሱ ባይወጣ እንኳን ማንነቱ አደባባይ ላይ እንዲወጣ አደርጋለሁ። ይህንን ግልጽ ነው። እኔ by the way ግልጽ ነው የምናገረው።
IP address በነገሮች ላይ always IP address
የምሬ ነው።
ይታወቃል እኮ ኢትዮጵያ ካለክ it's so easy እኮ አንቺ ጠበቃሽ ነው እንትን።
አንድ ነገር እኔ ላይ አንድ ነገር ቢሆን ብለሃል gift የምትሰጣት ወጥታ ተናግራለች አለችውን ከዚህ በፊት ሰምተናል።
እሷም ተናግራለች፣
ያ ደግሞ በአንተ ምክንያት እንደሆነ እናውቃለን። እኔ by the way እስካሁን ድረስ ማንነትን አላወጣውም፣ ግን አስፈላጊ ከሆነ አሁን እነግረዋለሁ ለጠበቃዬ ማን እንደሆንክ፣ የምን አይነት ሰው እንደሆንክ፣ ምን ምን እንዳለ እናገራለሁ። የሚደርስበት እንደው ህግ እንኳን መፍትሄ ባላገኝ ማንነት አደባባይ ላይ እንዲወጣ አደርጋለሁ። እኔ ልሙት፣ አንተ ግን ትዋረዳለህ። ይህም ማወቅ አለብህ።